ወለጋ ምናምን የሚባል አካባቢ ታውቂያለሽ?
ወለጋ ነኝ።
ይኸውልሽ አሁን አስተማሪ ምለውን ሰውዬ ሰዎች ሊገሉት ይፈልጋሉ። አንቺ ደግሞ ሽባ አድርጎ ሊያስቀምጥሽ ይፈልጋል። ከዛሬ ጀምሮ በይ፣ እግዚአብሔር ሆይ እኔንና ቤተሰቤን ሁሉ ስለምትፈታ ነፃ ስለምታወጣ አመሰግንሃለሁ።
ከዛሬ ጀምሮ እግዚአብሔር ሆይ እኔንና ቤተሰቤን ሁሉ ስለምትፈታ ነፃ ስለምታወጣ አመሰግናለሁ።
አንድ ሁለት ሶስት አራት አምስት ስድስት ሰባት ቤተሰብ ያለው ሰው ታውቂያለሽ?
አራት ናቸው። እኔና እሱ ስድስት ነን። የልጅ ልጅም አለች።
ስለዚህ አንቺ ቤት ከተወለዱ ትውልዶች አንዳቸው አመፀኛ አይሆንም።
አሜን።
ይሄን እያልኩ አንድ መንግስቱ የሚባል ሰው እያየ
ራሱ ነው ባለቤቴ።
የሚሰራበት አካባቢ ላይ ከፖለቲካ ጋር በተያያዘ የሆነ ወጥመድ ሲዘረጋበት አያለ። አስተማሪ ሰው ታውቂያለሽ ወይ በላት።
አውቃለሁ።
እ?
አዎ።
ምንሽ ነው?
ወንድሜ።
ወንድምሽ።
አዎ።
አንቺና እሱ ሊበቀል የሚፈልግ spirit አለ። አሁን ዛሬ ጸልይልሻል። ወደ ኦሮሚያ ክልል ልሂድ እ?
እሺ። እሺ፣ ደስ ይለኛል።
ልሂድ።
አዎ።
ወለጋ ምናምን የሚባል አካባቢ ታውቂያለሽ?
ወለጋ ነኝ።
መጥቷል ኢየሱስ በግርማው ቤት እየተራመደ እየተራመደ እየተራመደ። ይኸውልሽ አሁን አስተማሪ ምለውን ሰውዬ ሰዎች ሊገሉት ይፈልጋሉ። ሰዎች ሊገሉት ይፈልጋሉ። አንቺ ደግሞ ሽባ አድርጎ ሊያስቀምጥሽ ይፈልጋል። ዛሬ መፈታት ይሁንልሽ።
አዎ።
የዘር ማንዘርሽን አትፈልጊውም?
አልፈልግም።
እርግጠኛ ነሽ?
አዎ።
አትፈልጊም?
አልፈልግም።
ይኸውላችሁ ይህ እነሱ ቤት ያለው spirit የትዳር በር ይቆልፋል፣ የስራ በር ይቆልፋል፣ ማህፀን ይቆልፋል። ነገርን ሁሉ ቁልፍልፍ የሚያደርግ spirit ነው። በዛ ላይ ደግሞ በሽታ ይጥላል። ልክ ነው ማውራው ነገር?
ልክ ነው።
ከዛሬ ጀምሮ በይ፣ እግዚአብሔር ሆይ እኔንና ቤተሰቤን ሁሉ ስለምትፈታ ነፃ ስለምታወጣ አመሰግንሃለሁ።
ከዛሬ ጀምሮ እግዚአብሔር ሆይ እኔንና ቤተሰቤን ሁሉ ስለምትፈታ ነፃ ስለምታወጣ አመሰግናለሁ።
በፊታችን ላይ የቆመ የአያታችን ቤት የእናታችን ቤት የጨሌ መንፈስ ዛሬ በስም ስልጣን ይቃጠል።
በፊታችን ላይ የቆመ የአያታችን ቤት የእናታችን የጨሌ መንፈስ ዛሬ በስምህ ስልጣን ይቃጠል።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን እግሮቿ ላይ የተቀመጠውን ጨለማ በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም ሰብሬዋለሁ። ከዚህ ሰዓት ጀምሮ መፈታት ይሁንልሽ፣ ድኖ መቅረት ይሁንልሽ።
አሜን።
ይሄ አስተማሪ ወንድምሽ የት ነው የሚኖረው?
መንዲ ነው የምኖረው።
እ?
መንዲ የሚባል ቦታ።
መንዲ ማለት ወዴት ነው?
ወደ ወለጋ።
ወደዛው ሀገር። አቤት ኢየሱስ። እኔ የምልሽ ከፖለቲካ ጋር የተያዘ ነገር ምን ታውቂያለሽ? ከእሱ ጋር የተያዘ።
እሱ ፖለቲካ አስተማሪ ስለሆነ በፖለቲካ ነገር ላይ ይከተሉታል።
ይፈልጉታል።
አዎ።
አጥፊዎች ከምድራችን ላይ ይጥፉ። በጌታ በኢየሱስ ስም አጥፊዎች ከምድራችን ላይ ይጥፉ።
አሜን።
የሰማይ አምላክ የእግዚአብሔር ፕሮግራም ብቻ በምድራችን ላይ ይፈጸም።
አሜን።
እግዚአብሔር የደሙን ምልክት በግንባር ላይ አድርጓል።
አሜን።
አታፍርምና አትፍራ በየው።
አሜን።
አትዋረድምና አትደንግጥ በየው።
አሜን።
አምላክ እግዚአብሔር ካንተ ጋር ይሆናል።
አሜን።
እልልታ ጭብጨባ ለጌታ። ማሚ አንቺ ጋር original ቅባት አለ። እሺ አንቺ ጋር original ቅባት አለ አለኝ።
አሜን።
ቅባት ቅባትን ፈልጎ መሄድ ያውቅበታል። ምን ማለት መሰላችሁ? የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ነው የሚመራችሁ። አሁን እቺ ሴት ስታዩት አሁን በስጋ ደካማ ነች፣ እድሜዋ ገፍቷል። ግን የሚገርማችሁ ነገር real የሆነ ቅባት እሷ ውስጥ አለ። በከተማዋ ላይ እንደዚህ ይመላለሳለሁ።
በከተማው ላይ እንደዚህ ይመላለሳል።
ድገሚና በይ እስቲ ከተማዋ ላይ በይ፣ እንደ ልብ እመላለሳለሁ።
ከተማዋ ላይ እንደ ልብ እመላለሳለሁ።
እንደውም ከተማውን ተይው፣ ከቤትሽ ጀምሪ።
ከቤቴ ጀምሬ እንደ ልብ እመላለሳለሁ እመላለሳለሁ።
እ? ከየት ጀምረሽ?
ከቤቴ ጀምሬ።
ዛሬ ቤትሽ ላይ ያለው የሆነ ኮተት ይጽዳ።
አሜን ይጽዳ።
ለዘመናት እየጸለይሽ፣ ለዘመናት እያለቀሽ፣ ለዘመናት በእግዚአብሔር ፊት እየጮሽ አልመለስ ያለ ጥያቄ አለ።
አዎ።
እ?
እውነት።
እጅ አልሰጥ ያለ ጥያቄ።
እውነት።
ጎረቤት አይደለም እኮ ያለው፣ ቤትሽ ውስጥ ነው ያለው።
ውስጤ ላይ፣ ቤቴ ላይ።
እሺ አንቺ ቤት ያለውን የአመፃ ጉልበት ከዚህ ሰዓት ጀምሮ አስጠንቅቄዋለሁ።
አሜን። አዎ እሰይ፣ ኢየሱስ ጌታ ነው። እሺ።
ጸልያ ስትነሳ ጥያቄ ይሆንባታል። ልጸልይ ጎንበስ ልትል ስትል ጥያቄ ይሆንባታል። አልፋ ግን ትጸልያለች። አንቺ እጅ ላይ፣ አንቺ ህይወት ላይ ምድራዊ ስልጣን ባይኖርም ሰማያዊ ስልጣን አለ።
አሜን። እውነት።
ሳይወድ በግዱ ይታዘዝሻል።
አሜን። ሃሌሉያ።
ባለስልጣናት ሁሉ ይታዘዝሻል።
አሜን።
ምን አልኩኝ?
ባለስልጣን ሁሉ ይታዘዘኛል።
ይታዘዝልሽ። ከቤትሽ ይጀምራል።
ከቤቴ ጀምሮ ነው።
ባልለው ደስ ይለኝ ነበር፣ ግን ልለው ነው ምንም ማድረግ ስለማይቻል የጸሎትሽ መልስ ስለሆነ። የመጀመሪያውና አንደኛው እግዚአብሔር ሰምቼሻለሁ።
አሜን።
አንቺ የቤትሽ ብቻ ሳይሆን የትውልድ ሸክም ያለብሽ ልጅ የምወድሽ ልጄ ነሽ።
አሜን። አሜን።
መላእክቶችን ታውቂያቸዋለሽ? እ? እ? ማንን አልሽ?
እነ ገብርኤል፣ እነ ሚካኤል።
እሺ በቃ እሺ፣ ታያቸው ሌሎቹን። እሺ፣ አሁን ስጠሪ ምን ትዝ አለሽ?
ሚካኤል ስሜ።
ሃሌሉያ! ከማህፀንሽ የወጡት አንዳቸውም ተራ አይሆኑም።
አሜን።
ተራ ሊያረጋቸው ግን አመፀኛ መንፈስ ቤትሽ ውስጥ አለ።
እውነት ነው።
Especially አንድ ሴትና አንድ ወንድ ልጅ ላይ ሊገለጥ ያለ spirit አለ። ያ spirit ደግሞ አባታቸውን ተከትሎ የመጣ spirit ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ቤተሰብ ያለው ሰው ታውቂያለሽ?
ልጆቼ ሶስት አራት ናቸው።
እሺ።
እኔና እሱ ስድስት ነን።
እሺ።
የልጅ ልጅም አለችኝ።
ኢየሱስ ያድናል። ስለዚህ አንቺ ቤት ከተወለዱ ትውልዶች አንዳቸውም አመፀኛ አይሆንም።
አሜን።
ይሄን እያልኩ አንድ መንግስቱ የሚባል ሰው እያየ
ራሱ ነው ባለቤቴ።
ነገራችን ላይ እኮ አንቺ እኮ ሚስት ብቻ አይደለሽም። አንቺ እናት እኮ ነሽ።
እውነት ነው።
እናት ነሽ።
እውነት እናቱ ነኝ።
እናቱ ነሽ።
አዎ።
ልክ ነኝ አይደለ? ልክ ነኝ። አንቺ እንደ እናት አስተምረሸዋል።
ሁለት ዲግሪ
ምን አልሽ?
2 ዲግሪ ቀን ስራ ሰርቼ ነው ያስተማርኩት።
ሃሌሉያ! ጠላት ወጥመድ ውስጥ ሊከተው ነው። So አንቺው ነሽ ዋጋ የምትከፊው። ለዚህ ሰው የሚበጀው በምሕረት መጸለይ ነው። እምቢ ካለ ደግሞ እግዚአብሔር የወደደውን ሊያደርግ ፈቃዱ ነው። የሚሰራበት አካባቢ ላይ ከፖለቲካ ጋር በተያያዘ የሆነ ወጥመድ ሲዘረጋበት አያለ። ማምለጥ ከፈለገ፣ ነፃ መውጣት ከፈለገ፣ እግዚአብሔር እንዲረዳው ከፈለገ፣ ያ ብቻ አይደለም። ከደቡብ አካባቢ እናቱንም ተከትሎ የመጣ spirit አለ። እሱ ልክ ነኝ?
ትክክል ነው። ያመኑ ልጆች ሁሉ ወደኋላ የተመለሱት በሷ ነው።
የተወጋ ይሁን ከምድሬ ላይ።
አሜን።
ያንተ ነገር እንዲፈታ ከፈለግ፣ አንተ ነፃ መውጣት ከፈለግ፣ እናትህ ዘር ማንዘር ላይ ያለው እንዲለቅ ከፈለግ፣ አንድ ነብይ እዛ ጎላጎል አደባባይ ላይ አግኝቼው እንደ እብድ ተናገረኝ በይው።
ኢየሱስ።
በስሜም እንዳጠሪ እንደ እብድ ተናገረኝ በይው። ጌታ ኢየሱስ ምስክሬ ነው። እኔ የሚመጣበትን ነገር ከፊት አይቻልም። እምቢ ቢል ባይታዘዝ ግን መጥተሽ ትመሰክሪያለሽ።
እሺ።
ፈቃደኛ ነሽ?
ነኝ፣ ነኝ፣ ፈቃደኛ ነኝ።
በጌታ በኢየሱስ ስም የእስራኤል ቅዱስ እግዚአብሔር ሆይ እናቴን ባረኳት።
አሜን።
ለበረከት ሁኚ።
አሜን።
ቤት፣ ህይወት፣ ኑሮሽ ሁሉ ይባረክ።
አሜን።
ዘመን ዘላለምሽ ይባረክ።
አሜን።
በክርስቶስ ኢየሱስ ስም የልመናሽ መልስ ሁሉ ይሰጠሽ።
አሜን።
የጮሹ ጩኸት ሁሉ ይሰማልሽ።
አሜን።
ከዚህ ቀን ጀምሮ ለምድር፣ ለከተማ፣ ለሀገር፣ ለሕዝብ የምትማልጅበት በጌታ በኢየሱስ ስም የጸሎትሽንም መልስ ደግሞ የምትቀበይበት ዘመን ይሆን።
አሜን።
በምንም አትያዢ፣ በማንም አትያዢ።
አሜን። አሜን።
ጨለማው ይሰበር፣ ጭንገፋው ይሰበር፣ እርግማን ይነሳ፣ ለዘላለም ተከናወኝ።
አሜን። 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 አሜን።
የትኛውም ኮተት ሴቲቱን ተከትሎ የመጣ የጨለማ ጉልበት በናዝሬቱ ጌታ በኢየሱስ ስም ከቤትሽ ላይ የተጠረገ ይሆን።
አሜን።
በኢየሱስ ስም የተጠረገ ይሆን።
አሜን።
በኢየሱስ ስም የተጠረገ ይሆን። ለዘላለም መፈታት ይሁንልሽ።
አሜን።
በነገር ሁሉ ተከናወኚ።
አሜን።
ሕያው በሆነው ልጁ በክርስቶስ ኢየሱስ ስም።
አሜን።